ምን ፈልገሽ ነው? ልጁ ሊያዙ ተይው፣ ችግር የለውም እኮ አንቺ ተይው፣ ማመጣው እሺ፣ ና።
እንግዲህ ቆንጆዋ የኤልሱ
ማስታወሻ ያዘና።
ሌላ እንግዲህ ገኒ ነይ እንጂ እዚህ ከጎን ነይ፣ እዚህ ተሰብሰብ ብለን እና በቃ ደስ ይላል። ሰዎቹ ደስ ላይላቸው ይችላል ብዬ ነው ያልቀረጽኩት።
እንዴ ዋናው ባለ ሻለቃችን ከካሜራ ውጭ ግን ደህና ነሽ? እንኳን ደህና መጣሽ።
ሰላም ቆያችሁ።
እንዴት ነው? ሰሞኑን ጠፍተሻል እኮ አትታይም።
ልጄ ሞተች።
የትኛዋ ልጅ?
ስንት ልጅ አለ?
ነይ እስኪ፣ አዎ፣ ነይ እስኪ የራያዋ፣ wow፣ የራያዋ ቆንጆ እ
አልሰማህም? ምን እንዳልሰማህ ትጠይቀኛለህ።
ጠላ ጠጪ።
ጠላው።
እ?
ጠላው ብለህ ነው?
አይ ጠላው ነው እ?
Hello ማለት ነው። እና ስለዚህ ደስ ብሎኛል አክብረህ ስለጠራህ ማለት ነው። እኔ ያው ከሚዲያ ርቄያለሁ። ስለዚህ እኔ ያው ልጄ ሞታ እንግዲህ አንድ 20 ቀን ይሆናታል እና ሁሌ ይቺ ተጠቅልላ ነበርና ያው አትቀበርም ብዬ ሁሌ ይዣት ነው የምዞረው እና ስለዚህ አንዳንድ ደስ የሚላቸው ስማ።
እሺ ተጫዋች ተጫዋች ግን
እና አንዳንድ ሰዎች እኔ በጣም
አንቺ ደግሞ ምንድን ነው የሚያስቅሽ?
የሆኑ ሰዎች አሉና ማለት ነው ስትያዙ በጣም በቃ ብቻዬን እስቃለሁኝ እና ምንድን ነው እሱ ይሄን ብትገልጥልኝ።
ሰላም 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 ሰላም።
የትኛው mood ነው? Mood አለ እንዴ? Mood ነው ገመድ ያለ?
ገመዱ አንተም አካኪ ዘራፍ ትላለህ ያን ሰውዬ።
እና የዜማ ቤተሰቦች ዛሬ
አንዳንዴ ደስተኛ ባልሆነም ጥርሱ
ጓደኛችን
ጥርሴ ሞኙ አለች።
ጥርሴ ሞኙ።
ኧረ ጠላውን አምጡልን በእናታችሁ እስኪ ጠላውን እንቅመስ።
እና ስለዚህ በጣም ስቃለሁ እና ዜማ እና ምንድን ነው እሱ ግልጽ ብታደርግልኝ ምንድን ነው ዝም ብለህ እንትን ሳንልም ዝም ብለህ ማለት ነው። እና አንተም ዋትሳፕ ላይ አካኪ
ሰማሽ እንዴ? አሰሙሽ እንዴ? እሳቸው እኮ በቃ እጃቸው ያርፉ።
አንተም ምን ትላለህ፣ እሱም ሰውየው ይላል።
እንዴ በጣም
ማነው
ሰውኛ ተጋብተናል።
እኛ ተግባብተናል።
ስም አይጠሬ ነው። ስም አይጠሬ ይባላል።
እና በጣም ደስ ይላል ዛሬ ቀን እውነት እውነት
እና ጥሩ አይደለም ማለት ነው።
እንኳን ደስ ያለ ብለናል።
ያው እንግዲህ ቤተሰቦቻችን ከ YouTuber ጓደኞቼ ሁለቱ ዛሬ መጥተዋል በክብር በጠራኋቸው መሰረት።
ነገርን
ሌሎችም ጠርቻለሁ። እስካሁን እንግዲህ የመጣ የለም፣ ግን ዞሮ ዞሮ እናያለን። ከቀሩም ችግር የለውም ቢመጡም ደስ ይለናል። እ? አዎ፣ በተለይ ግን
አዳር ሊሆን ይሆናል ፍራሽ ይዘው ይመጡናል።
በተለይ ደግሞ ሻለቃ ዛሬ በማግኘት ደስ ብሎኛል። በነገራችን ላይ እሷም በጣም
እኔ በጠዋት ነው የወጣሁት። ይገርም ከቤት እኮ 2 ሰዓት ነው ከቤት የወጣሁት።
ኧረ።
እንደገና
ዛሬ
ጠዋት ነው የደወለችው።
አዎ፣ ነገሩ ልክ ነሽ። ሃይማኖት እስኪ የሚጠጣ አምጣልን።
እንደገና ደግሞ እሷ የሆነ ዕቃ ጠፋ ስትለኝ በቃ ብስጭት አልኩ። በቃ ምንም እንትን አላልኩም። በቃ
መጠጫ መጠጫ ነው።
ብስጭት የሚለው ነገር አለ አይደለ? ለራሴ ይህም ነገር ሲጨመርብኝ
አይ በነገራችን ያው ፕሮግራም ያደረግነው ሰው አስጣል ነበረ። ያው እናንተ ቀድማችሁ ተገኝታችኋል። ዞሮ ዞሮ ታግሳችሁናል ደግሞ እ? እስኪ አስገባ እዚህ እየቀዳ እዚህ እየታየ
አስተናጋጁ አንተማ በቦክስ የቦከሰኝ ነው አይደል?
ይሄ እኮ ያችን እኮ አታውቁትም እንዴ?
ይሄ እኮ ነው
እዛው መናፈሻ።
ወቅተኛው እኮ ነው። ናቅዳ ናቅዳ።
አፈርካ ታዲያ ባሌ ነበር አፈርክ።
ና እሷ ቅዳ። ቅማምሳ እንዴ ነው?
ባሌ አድርጌ
ከፍ አድርግና ይታይ።
ያው እንደለመደባት ቀለበት ላድርግልህ
አግኝቼሽ ነው እንጂ ታዲያ አንቺ የመሰለሽ።
ይኸው እንግዲህ የመሰለ ጠላ እንግዲህ ወዴት ነው መንገዱ? ለነገሩ ብለውናል ከዚህ ቀደም ቢራ።
ዛሬም እንግዲህ ቀጥሉ ከፈለጉ ይመቻችሁ።
ዛሬ የሚቀጥሉ
አዎ እኛ ምን አገባ።
ሰካራም ለነገሩ ቤቱን አይረሳም፣ ውሉንም አይረሳም፣ ቤቱንም አይረሳም።
እኔ ግን አንድ ቀን ስካር ምን እንደሆነ ማወቅ እፈልጋለሁ።
ኧረ በቃ ቅመስ እስኪ። ይኸውላችሁ ገኒ እንግዲህ አጣጣም ጠላውን እሷ ወደ ኬኔቶ እስኪ ትቀር ኬኔቶ አለ።
የእኔ ኬኔቶ ይኸው።
ና ስማ፣ እዛ ጋር ኬኔቶ አለ።
ልጆቹ ምንድን ነው?
ኬኔቶ።
ማይኩን
ለነገሩ ግን ማይክ እኮ አለ።
ብስጭት ይለኛል መንገድ ሲጠፋኝ።
የእኔ ወርቅ በመጥፋቱ ብስጭት አለ።
እና ስለዚህ ብዙዎቹ ደግሞ እንደዚህ በመገናኘታችን ማለት ነው እና አንድ ነገር ማስተላልፈው ነገር አለ ማለት ነው እና በውስጥም እየደወሉ ማለት ነው እና ከዜማም ጋር ተጣልተሽ ነው ወይ እዚያም አትሄጂም ሁሉም ሲሄዱ አሉ ማለት ነው። ቪዲዮ አልፖስትክም እንዲ አንተ የመጣ ጊዜ ማለት ነው።
ያኔ እኮ አላወራንም።
የለም።
አልነበርኩም። የሆኑ ሽማግሌዎች ጠርተውኝ ላስታርቅ ሄጄ።
አይ ብስጭት ይለኛል። የሰው ነገር ሲነስ ብስጭት ይለኛል። ለምን መሰለህ ብስጭት የሚለኝ?
አይደለም፣ ሌላ ጊዜ እኮ 200 ጊዜ ነው ብቸኝነት ነው።
እኔ እነግርሃለሁ system ኡ ማለት ነው። አንዳንዴ ሚዲያ ስንሆን እኮ ጥሩ ነው እና ስለዚህ መጥተናል። የዚያ ጊዜ ያው ፎቶም ተለጥፎ ቪዲዮ ሰው ለምንድን ነው ተጣልታችሁ ነው ምናምን የሚል ማለት ነው እና ቪዲዮ ስላልሰራ መሰለኝ የዛ ጊዜ ማለት ነው። እኛም
አዎ ትክክል፣ በትክክል አዎ ልክ ነህ።
ቪዲዮ ስላልሰራ ነው እና እያለሁ ደግሞ ተናግሬያለሁ እና ብዙዎቻችሁ ደግሞ ከዜማም ጋር ተጣልተሽ ነው
ኧረ ጠብን ያርቅ።
ይሰራል ማለት ነው። እዚያም ደግሞ ሰው በቃ ጥልቅ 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 ማለት ትወጃለሽ ማለት ነው እና እኔ በመሀል ትልቅ መካሪ ሆነሻል ማለት ነው እና ያው እኔ ላስማማ ነው የዛ ጊዜ።
ያኛው ሰፈር ነው።
እዛ ሰፈርና በቃ ኧረ እሱ ሰፈር አንተ ምን አስታወሰኝ ግን እኔ ካልታለኩኝ ሰውን አልነካም ታውቃለህ ማለት ሰውን ካልነኩኝ አልነካም እና ስለዚህ እንደዚህ ብለህ ስትሰማው በጣም ያስጠላል።
እሱ ሰፈር ተከር ነው የሰማሪያ።
እና አንድ ነገር ደግሞ ተው ከተባልክ መተው ነው። ተው ከተባለ መተው ነው። ያ ሰው እኔ አንድ ነው የምናገረው ማለት ነው እና ከዚያ አንተንም ነው ደውዬ ከአንድ ሰዓት በላይ አውርቻለሁ ማለት ነው እና ለምን የማይሆኑ ነገሮች ሲደረግ በዚያ ሰው ላይ ሲደርስ ደስ አይልም። ለምን ከዚህ ቀደም ገባ ብለህ ካየህ እዛኛው ክራይ ቤት አስገብቶ ምናምን እንደው ብዙ ሰዎች እንደውም ብዙ ሰዎች እኛ እናንተ ዩቱበሮች አናወራም እያሉ ማለት ነው። ገባህ? ለምን አንደኛ ነገር record እያደረጋችሁ እንደዚህ ታወራላችሁ እያሉ ማለት ነው።
ትክክል። አዎ።
ስለዚህ ሰው ራሱ የማያደርገውን ነገር ለምን ብዬ ተቆጥቻለሁ ማለት ነው። እና ስለዚህ እኛ ቪዲዮ ዜማ ቤት ስንመጣ ስላልሰራን ነው። ቸው ትዕግስትም ቸኩላ ነበረ። ያው ቶሎ ብለን አንተንም አላገኘንም እና ዛሬ እንግዲህ በትልቁ ደስታ ተገናኝተናል ማለት ነው። የሰው ልጅ ምንም እንትን ባይል በእንትኑ በደስታ ጊዜ ሳይሆን በሀዘን በሁሉም ነገር የሰው ልጅ መጥፋት የለበትም ብዬ ነው የማስተላልፈው። ያ ሰው ደግሞ ሲያጣ መራቅ የለበትም። ሲኖሩ ብቻ አይደለም ያን ሰው የሚፈለገው ማለት ነው። እና ስለዚህ ይሄንን ነው። አንደኛ ግን የደረሰችልኝ የለውም ነበር አለች ማለት ነው።
በጣም።
አንደኛ የሰው ልጅ እውነት በጣም ተሰማኝ። በር ምናምን እንደውም እኔ መጀመሪያ ጊዜ ዝም ብዬ ሄድኩት ቲጂ ቤት ነበር። ስልክ የለኝ ምን የለኝ አንድ ጊዜ ብቻ ነበር ቤቷ ሄድኩት ማለት ነው። ከዚያ ወርጄ ከባሱ ከባጃጅ ተራ የደረስኩኝ ሚካኤል ጠበል ወንዙ ጋር ያልኩኝ በቃ ምን የለ ምን የለ አንዳንዴ ያለ ስልክ መውጣት በስመ አብ። ከዛ ዞሬ ዞሬ አዙሪት ይዞኝ ማለት ነው። እሷ ጋር ያው በመሀል ነግሬሃለሁ አንተም ማለት ነው። እና አንዳንዴ
እስኪ ስልክሽን አውጪው ነው እየሆነ ስልክሽ ምንድን ነው?
ቦርዱ ተቃጠለ።
Okay ነው እንዴ? እሱ ደግሞ ለመቀየር ያው ራሱ ዋጋ ይጠይቃል።
ራሱ ዋጋ ይጠይቃል።
ቢገዛ ይሻላል።
ይሄ ደግሞ የለም original ስለሆነ ማለት ነው። የዚህ ስልክ ተፈልጎ ተፈልጎ
ሁላችሁ እንግዲህ ስልክ ስለተበላሸ ነው እንግዲህ ሰሞኑን የጠፋችሁ ገንዬ ነው። እንግዲህ አቅም ያላችሁ ካላችሁ ለእግዚአብሔር መንፈሳችሁ የምታስቡ ካላችሁ ብትገዙላት ደስ ይላል። ማርያም እያልኳችሁ ሰው ሲቸገር በጣም ያሳዝናል።
ስለ በቃ ዝም ብዬ እንዴት ነው ተጠቅልሎ በሚወጣ እንደዛ ተጠቅልሎ በሚወጣ አንዳንዴ የሰው ልጅ ምን እንደሚያጋጥመን እና እንትን አድርጌው ለሁልጊዜ እጠነቀቃለሁ። ማብራት ሲሄድም ሲመጣም ማለት ሲሄድም ሲመጣም ግን የዚያ ዕለት ምን እንደፈረደብኝ አላውቅም። እንደዚህ ቻርጅ ላይ አድርጌው ሁለቴ ሶስቴ ሄዶ መጥቷል። በአራተኛው እና ቻርጅ አድርጌው ቤቴን ወላውዬ ስኒ አቀራርቤ ምን ብዬ ፏ ብዬ እንዲህ አድርጌ ስል ልነቅለው ስል እዛ ከዛ ሳነሳው ወይኔ በቃ ንዳድ እንዲህ አልጋው ላይ በቃ እዚያ ላይ ፈንድቶ ቢሆን የሰው ቤትስ ቢቃጠል እኔ ማድረግ ማለት ነው። እና በሶስተኛው በአራተኛው ቀን ከዚያው ወስጄ ሱቅ ውስጥ አድርጌ ስላት እንዲህ ስትለው ይሄ ሁሉ ተያዘ። በቃ ይሄን ከበላ አወጣ ነው ማለት ነው። ይሄ ልታፈነጅብኝ ነው ማለት ነው። እና 3 ቀን 4 ቀን ቁጭ ብሎ ሰሪ ቤት ራሱ ሊያዩ ሊፈታታው ሲል እንዲህ ቻርጅ ራሱ ያደረገ በጣም ነው ይግለዋል። ከዚያ 4 ቀን ነው 5 ቀን ራሱ ማለት ነው። እና ከዚያ ግን ያ መቼም አይቆርጥምና ያልዞርኩበት ቦታ የለም እና በስንት ጨርቅ አሁንም እኮ እንዳውስጥ ጠቀልላታለሁ። ለምን እችን መሸጣት ማይኩ እና speaker ኡ
አይ ብቻ እንደው በጣም
ስለዚህ ይሄን ይመስላል እላችኋለሁ።
በቃ እንግዲህ ቤተሰቦቻችን እንግዶች እየመጡ ናቸው። እንግዳ ልቀበል ነው እንግዲህ ከልብ ከልብ እናመሰግናለን። እንግዳ ልቀበል እስኪ እንግዳ መጥቷል።
Like፣ share፣ subscribe በማድረግ ዜማን አበረታቱት።